ለቃለ መጠይቁ ስለተባበሩን እጅግ አድርገን እናመሰግናለን። ስምዎትንና ኃላፊነትዎን ያስተዋውቁ።
እሺ፣ አመሰግናለሁ። እናንተም ይሄን በወረዳ ውስጥ በየጊዜው የሚኖሩትን የግብርና ስራዎች ለህዝቡ ተደራሽ እንዲሆኑ የምታደርጉት ትልቅ አስተዋጽኦ በዛ ስም በጣም ነው የማመሰግነው። ያው ቅድም እንደገለጽከው አቶ አማኑኤል የኔ ድርሻዬን ገልጸዋል። የሰብል ልማት ቡድን መሪ ነኝ። በዘንድሮ ዓመት እንደ ወረዳ ያው 33,425 ሄክታር ይታረሳል። ከዛ ውስጥ 9627 ሄክታሩን በዚህ በስንዴ commodity በክላስተር አደራጅተን እንዘራለን ብለን አቅደን ነበር። ያም በመሆኑ ሰፊ ስራዎች ተሰርተዋል። በተሰራው መሰረት ስንዴ 9727.5 ሄክታር በ commodity ስንዴ በክላስተር አደራጅተን ወደ 101 ክላስተር አለን። ከእነዚህ ውስጥ እንግዲህ በዚህ በሰባቱ ቀበሌዎች ውስጥ ያሉት የሰብል ወይም የስንዴ commodity ዎች ከ101 ውስጥ አንዱ ይሄ ነው። ይሄን ክላስተር ከሌሎቹ ለየት የሚያደርገው ምን መሰለህ? መጀመሪያም ሲጀምር በትራክተር ነው ያሳረስነው። ለመጀመሪያ ጊዜ ዘንድሮ ትራክተር አምጥተን ይሄ መሬት በትራክተር ለስልሶ የተዘጋጀ መሬት ነው። እንደምታየው ሰብል ቁመናውም በጣም የተሻለ ነው። የተዘራበት ቀን ሐምሌ 18 ነው የተዘራውና ያም በመሆኑ የተሻለ ቁመና አለው። እዚህ አካባቢ ያሉ አርሶ አደሮች ቁጥር ከ139 አባወራዎች አሉ። የነዚህ ማሳ 75 ሄክታር ነው የሚሸፍነው። ያም በመሆኑ ያው እንደምታየው የተሻለ ቁመና አለው። ምናልባት የዚህ የክላስተር ጥቅሙ ማንኛውም ሰው እንግዲህ እኛ የዚህ ክላስተር አርሶ አደሩን ወደዚህ system ወይም ወደዚህ ስራ እንዲገባ ያደረግንበት ዋናው ዓላማ ምንድን ነው? በተበጣጠሰ ሲሆን ለብዙ ነገር አይመችም። አንደኛ የባለሙያ ድካም አለው። ሁለተኛ ለተመልካች አይመችም። ሶስተኛ አንዳንድ እንደምታየው አንዳንድ ቦታ ላይ እኩል የሆነ ግብአት አይጠቀሙልህም፣ በደንብ መቆጣጠር አይችሉም እና ሰነፉን አርሶ አደር ወደ ጎበዙ፣ አሁን ይሄኛው ማሳ በጣም ጥሩ ነው፣ ይሄን እያየ ሌላው እንዲከተልና እኩል ግብአት ተጠቅሞ ምርትና ምርታማነቱን መጨመር ነው። ሌላው ዋናው ነገር በተለይ የመንግስት እርሻ ካልሆነ በስተቀር እንደዚህ ወጥ የሆነ በአርሶ አደር ማሳ ላይ ማግኘት ከባድ ነው እና አንድ ወጥ ካልሆነ ደግሞ ቴክኖሎጂ ማምጣት አንችልም። ማጨጃ፣ መውቂያ።